እሺ፣ እንደ እግዚአብሔር ፈቃድ ከዚህ በመቀጠል የዕለቱን የትምህርት መርሃ ግብር ነው የምንማማረው። እግዚአብሔር ቢፈቅድና ቢወድ በዚህ ዕለት በመካከላችን መምህር ስንታየው ስላለ የዛሬውን የትምህርት መርሃ ግብር ለሱ እንጋብዝና ባለን ሰዓት እንማማራለን። የእግዚአብሔር በረከት አይለየን። ወንድማችን ወደ መድረኩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን፣ የቤተ ክርስቲያናችን አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ወንድሞቼ ዲያቆናት፣ የዕድሜ ባለጸጋ የሆናችሁ አባቶቼ፣ እናቶቼ፣ ወንድሞች፣ እህቶች እንዲሁም ሕፃናት በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን ቆያችሁ? ደከማችሁ እንዴ? እንደምን ሰነበታችሁ? ጎሽ፣ እግዚአብሔር ይመስገን እንድንል፣ ድምፁን እንድንሰማ፣ እንድናመሰግነው፣ በደላችንን የሚያውቅ በቀንም በብርሃንም በጨለማም የሚመለከተን አምላክ እሱን ሁሉ ትቶና አስወግዶ በፍቅሩ ብዛት በቸርነቱ ብዛት በፊቱ እንድንቆም ስለፈቀደልን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ዘወትር የማትለየን እናታችን እንደተሰጣት ክብርና ጸጋ መጠን ምስጋና ይድረሳት። እግዚአብሔር አምላካችን ቢፈቅድ ዛሬ የምንማማረው በወንጌሉ ሲነበብ እንደሰማችሁት የተነሳውን የተነበበውን ወንጌል ምሳሌ መሰረት አድርገን እንማማራለን። እግዚአብሔር አምላካችን ለእናንተ እንደተቀመጣችሁ ለእኔ ደግሞ በቆምኩበት ማስተዋሉንና በጎ ሕሊናውን ያድለን። ዛሬ የተነበበው የወንጌል ክፍል የማርቆስ ወንጌል ምዕራፍ 6 ከቁጥር 45 ጀምሮ 46 ጀምሮ ያለው ኃይለ ቃል ነው። እንግዲህ እግዚአብሔር አምላካችን በዚህ ቃል በወቅቱ ለነበሩቱ ያስተላለፈው ኃይለ ቃል ለእኛም በዘመናችን የሚጠቅመን ስለሆነ አንስተን እንማማራለን። ምን ይላል? መነሻ የምናደርገው ሊያልፋቸው ወደደ ይላል።
ሊያልፋቸው ወደደ። ከላይ ከቁጥር 45 ጀምረን ስናነብ፣ ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳው ገብተው ወደ ማዶ ወደ ቤተ ሳይዳ እንዲቀድሙት ግድ አላቸው። ካሰናበታቸውም በኋላ ሊጸልይ ወደ ተራራ ወጣ። በመሸም ጊዜ ታንኳይቱ በባሕር መካከል ሳለች እርሱ ብቻውን በምድር ላይ ነበረ። ነፋስም ከወደፊታቸው ነበረ እና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባሕር ላይ እየሄደ ወደ እነርሱ መጣ። ሊያልፋቸውም ይወድ ነበረ ይላል። ወደ እነርሱ እየመጣ ግን ሊያልፋቸው ይወድ ነበረ። በዚህ ዓለም ስንኖር ብዙ መከራ፣ ብዙ ፈተና፣ ለሰው ልንናገረው የማንችለው፣ አንዳንዴ ብንናገር ሊያምነን የሚችል ሰው ያለ እስከማይመስለን ድረስ የሚገጥመን ፈተና ይኖራል። እንግዲህ ሐዋርያቱ እየተጨነቁ ሳለ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ እነርሱ እየሄደ ሊያልፋቸው ወዶ ነበረ ይላል። ለምን? በሕይወታችን አንዳንዴ የሚያገኘን መከራ በእውነት አስተውላችሁት ከሆነ ያለፈን እስኪመስለን ድረስ የሚሰማን ስሜት አለ አይደል? ልጅ ሲጨነቅ አባት ካጠገቡ ካለ የተጨነቀበትን ምክንያት፣ ያገኘውን ፈተና አይቶ ልጁን የማይረዳ አባት የለም አይደል? ለልጁ እንደሚገባው መጠን የሚችለውን የማያደርግ ወላጅ የለም። ልክ እንደዚሁ አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና እኛ የሚያስጨንቀንን፣ እኛ የሚያገኘንን፣ እኛ በአካል የገጠመንን ብቻ ሳይሆን ወደፊት የሚመጣብንን ሁሉ አይቶ ችግራችንን የሚያስወግድልን ደግ አምላክ ነው። ምንም እንኳ ለእሱ እንደሚገባው መጠን መኖር የማንችል ደካሞች ብንሆንም፣ ምንም እንኳ እንደሚገባን አምልኮታችንን የምንፈጽም ባንሆንም፣ እኛ ግን ስሙን በጠራን ጊዜ ያገኘንን መከራ፣ የሚደርስብንን ችግር ዝም ሊለን አይወድም። ይህንን ነው የሚነግረን። እርሱም ብቻውን በምድር ላይ ነበረ፣ ነፋስ ከወደፊታቸው ነበረና እየቀዘፉ ሲጨነቁ አይቶ ከሌሊት በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ። ሊያልፋቸው ይወድ ነበር። እነርሱ ግን በባህር ላይ ሲሄዱ ባዩት ጊዜ ምትሃት መሰላቸውና ጮኹ። ምትሃት መሰላቸው፣ ጮኹ። ሁሉ አይተውታልና ታወኩም። ወዲያውም ተናገራቸውና አይዟችሁ እኔ ነኝ አላቸው። አትፍሩ አላቸው። አትፍሩ። በእውነት አያጽናናም? በምንም አይነት ማዕበል ውስጥ እንኳን ብንሆን ማን አለን? እግዚአብሔር አለን። አትፍሩ። እንደሚገባን ለመኖር እንሞክር። እንደሚጠበቅብን እንመላለስ። ድካም እንኳን ቢኖርብን በእውነት አንፍራ። ወደ ማን እንምጣ? ወደ እግዚአብሔር እንምጣ እንጂ አንፍራ። አዎ፣ አትፍሩ። ሊያልፋቸው የወደደበት ምክንያት ነበረው አምላካችን። ሊተዋቸው የወደደበት ምክንያት ነበረው። አንዳንዴ በእምነታችን ዘቅጠን ልንገኝ የማይገባበት ስፍራ ስንገኝ፣ ነገር ስናደርግ ስንገኝ ሊያልፈን ይወዳል፣ ሊተወን ይወዳል። የማይገባ ነገር ስናደርግ ሲያይ የማይገባውን ከክርስቲያኖች ያውም ከኛ የማይጠበቀውን እሱን ስንናገር ሊያልፈን ሊተወን ይወዳል። ግን የሚተውበት አንጀት የለውም የኛ አምላክ። ክብር ምስጋና ለስም አጠራሩ ይሁን። እኛንማ በደላችንን እስኪያስተውሉት በአንድ ቀን እንኳን የምንሰራውን የምንወድቅበትን የሐሳብ ውድቀት፣ የድርጊት ውድቀት፣ በነቢብ የምናስከፋው ስንት ነገር አለ። ግን ይህንን ስናደርግ እያየን ሊያልፈን ይወዳል፣ ሊተወን ይወዳል። ግን አይጨክንብንም። አዎ ዛሬም በተለያየ መከራ ውስጥ እንኳን ብንሆን፣ ዛሬ ዓለማችንን የሚያስጨንቅ ብዙ ነገር ቢኖርም በሀገራችን እውነተኛ ክርስቲያኖች አንገታቸውን ሳይሰጡ ሳይሳስቱ እየሰጡ ምንም ሳያጠፉ በደል ሳያገኛቸው ማንንም ቀና ብለው ሳያዩ እንዲህ ብንሆንም አምላካችን ሊያልፈን አይወድም። እናምናለን ወደ ቀደመችው ወደ ቀደመው ጀግንነታችን ወደ ቀደመው ክብራችን እንመለሳለን። ግን ምን እናድርግ? ግን ምን እናድርግ? ዘመዶች ምን እናድርግ? ምን እናድርግ? እያንዳንዱ ምዕመን እኔን ጨምሮ ሊያደርግ የሚገባው ነገር አለ። እንዳያልፈን መድኃኔ ዓለም ክርስቶስ በረከቱን እናገኝ ዘንድ እምትሹ ከሆነ እየሆነብን ያለውን ነገር ሁሉ እንዲያስቆምልን የምትመኙ ከሆነ በእውነት አሁን በዚህ ዘመን በሚደረገው ነገር እያየ የማያለቅስ የለም። እያየ የማይቆጭ የለም። እያየ የማያዝን የለም። ምን ላድርግ የማይል ካለ እርሱ ጤነኛ ስለመሆኑ በእውነት እኔ እጠራጠራለሁ። ቤተ ክርስቲያኔ እንዲሆነች፣ አገሬ እንዲሆነች እያለ እያለቀሰ ግን ምን ላድርግ የማይል ከሆነ ችግር አለ ማለት ነው። ምን እናድርግ እኛ? ምን እናድርግ ወደ ዘመዶቼ? የመጀመሪያው ነገር ይህ ሁሉ የሆነብን ስለምንድን ነው? እኛ በበደላችን በርኩሰታችን እንደሚገባን ባለመመላለሳችን ነው። አይደለም? ሌላ እኮ አይደለም። እግዚአብሔር እኮ ሲቆጣ ወገኖቼ፣ እርሱ እኮ በሚያስፈራው ግርማ ሞገስ አሁን የሚመጣበት ጊዜ አይደለም። እዚሁ እቤትህ ያፈራኸውን ልጅህን ያስነሳል። እዚያው የምታከብረውን የምትወደው ልጅህ ጠላትህ ይሆናል። ወንድሜ የሚያሳድደኝ ወንድሜ ነው። የሚገለኝ ወንድሜ ነው። ክፉ የሚያስብብኝ ወንድሜ ነው። ይህ የሆነው እኮ እኔ ባልመቸው ነው። ትዝ ይላችኋል፣ በአንድ ወቅት መድኃኔዓለም ክርስቶስ ኢየሱስ ክርስቶስ በዚች ምድር ላይ በመጣበት ጊዜ ሐዋርያቱን ሰብስቦ እያስተማረና እየመከራቸው በነበረበት ጊዜ በመካከል አንድ ቃል ተናገረ። ከእናንተ ከምወዳችሁ ሐዋርያት መካከል እኮ እኔን አሳልፎ የሚሰጠኝ ሰው እኮ አለ አላቸው። እንዲህ ደነገጡ። ምን ቢሉ ጥሩ መሰላችሁ? ያን ጊዜ ሐዋርያው ሊቀ ሐዋርያት ቅዱስ ጴጥሮስ ምን ብሎ መለሰለት መሰላችሁ? ይሁዳ ነው እንዲህ ያለው። ዮሐንስ ይሆናል እኮ የሚሰጥህ ነው እንዲህ ያለው። ምንድን ነበር ያለው? እኔ ሆንን ድካም አግኝቶኝ ምንም እንኳን እንደምወድህ ብታውቅ ዛሬ ለቤተ ክርስቲያን መከራ እኔ ሆንን? ዛሬ ለወንድሞቼ መታረድ እኔ ሆንን? ምክንያቱም እኔ ሆንን? በአደባባይ አዎ እንደሚገባኝ ባለመመላለሴ፣ በኃጢአቴ ብዛት፣ እግዚአብሔርን በማስቀየሜ ብዛት እኔ ሆንን? እኔ ሆንን? ለአምላኬ የሚገባውን ክብር ባለመስጠቴ በስሙ የምነግድ እኔ ሆንን? እኔ ሆንን? ለእግዚአብሔር እንደሚገባኝ ባለመመላለሴ፣ ያውም ትልቁን ክብር ይዤ፣ ትልቁን ኃላፊነት ተሸክሜ እኔ ሆንን? ቅዱስ ጴጥሮስ እንዲህ ነው ያለው። ሊቀ ሐዋርያት ነው። ከዚያ መሃል ማን ሊያሳሳልፎ ሊሰጠው እንደሚችል አንዱን በግምት ማለት ይችል ነበረ፣ ግን አላለም። የሃይማኖት ሰው ነው። እኔ ሆንን ነው ያለው። እባካችሁ ይህን ጥያቄ ዛሬ ሁላችንም እንጠይቅ። ለቤተ ክርስቲያን ቃጠሎ፣ ለምዕመናን በግፍ መታረድ እኔ ሆንን? እስኪ እንመለስ። እስከ መቼ ድረስ ይነገረናል? ለንስሐ እስኪ እንብቃ። የመጀመሪያው ስለ እውነት በዚህ ጊዜ እየሆነ ስላለው ጉዳይ የሚያስጨንቀው ሰው፣ የሚያለቅስ ሰው ቅድሚያ የሚሰጠው ወደ አባቱ ወደ መምህረ ንስሐው ተንበርክኮ ኃጢአቱን መናዘዝ ነው። በደልን መናዘዝ ነው። ይሄን ስናደርግ እግዚአብሔር ፈጣን ነው፣ መልስ ይሰጠናል። ለሚያንገላቱን ማስተዋልን ያድልልናል። ባይሆን አልመለስም ቢሉ ያጠፋልናል። አዎ እኛ እንዲጠፉብን አንሻም፣ ወንድሞቻችን ናቸው። ልባቸውን እልህኛ ካረጉ ግን ያጠፋቸዋል። እናምናለን፣ እናምናለን። በዚህ እግዚአብሔር ሊያልፈን እንዳያልፈን ሊያልፋቸው ወዶ ነበረ። በሚያገኘን መከራ እንዳያልፈን፣ በሚመጣብን ችግር እንዳያልፈን ምን እናድርግ? ምን እናድርግ? አልተግባባንም። ምን እናድርግ? ንስሐ እንግባ። እንዴ ንስሐ መግባት ወጪ አለው እንዴ? አለው እንዴ ወገኖቼ? ንስሐ እኮ አለመግባት፣ ንስሐ አለመግባት እኮ የሰይጣንን ምስጢረኛ ጓደኝነት አጥብቆ መፈለግ ማለት ነው። ሌላ እኮ ምስጢር የለውም። ለመምህረ ንስሐዎቻችን በደላችንን ስንናገር ማንን እየካድን ነው? ምስጢረኛ ጓደኛችንን ዲያብሎስን እየካድን ነው። እንደዛ እኮ ነው የሚሉት ሊቃውንተ አበው ሲያስተምሩን። በሚስጥር የሰራነው በደል አለ። ከማን ጋር? ከማን ጋር? ከዚሁ ከጥንተ ጠላታችን ጋር። በደል የምንሰራው የሚስጥር ጓደኛችን፣ የበደል ሚስጥር ጓደኛችን ጥንተ ጠላት ዲያብሎስ ስንናገር፣ እንደውም በረከታቸው ይደርብንና የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ብፁዕ አቡነ ሽኖዳ ምን ይላሉ? ንስሐ ስትገቡ ኑዛዜያችሁን በደንብ አብራርታችሁ ተናዘዙ ይሉ ነበር። አብራርታችሁ ሰረቅኩ ብቻ አይደለም የሚባል፣ በደልኩ ብቻ አይደለም የሚባል። እውነተኛው ያ የሚስጥር የኃጢአት ሚስጥር ጓደኛችን እንዲተወን የምትሹ ከሆነ በዝርዝር ነው ተናገሩ የሚሉት። ለምሳሌ አንድ የሚስጥር ጓደኛ ይኖራችኋል አይደለ? የበደል ሚስጥር ሳይሆን እንደው የምታውቁት በየቀኑ የምታማክሩት ሚስጥረኛ ይኖራችኋል አይደለ? እሱ ሚስጥረኛ ጓደኛችሁ ሚስጥር አውጥታችሁ በሌላ ሰው ቢሰማ ጓደኛ ሆኖ ይቀጥላል? ለእናንተ ይቀጥላል እንዴ? እዚህ ሀገር ይቀጥላል መሰለኝ። ይቀጥላል። ኧረ እንደውም ለበቀል ነው የሚነሳሳው። ሚስጥሬን ለሱ ብቻ የነገርኩትን ከዚህ በኋላ ለሱ ሌላ ሚስጥር እንኳን የተናገራትንም ባላስመልሰው አይደል የሚለው ሰው። እንዲህ እኮ ነው። እኛ እኮ ልክ ይህንን ምሳሌ ውሰዱት። ኃጢአት ስንሰራ ዲያብሎስ አብሮ በሚስጥር የሚያሰራን እሱ ነው። ስንናገርበት ምን ይላል? ጌታ አባቱ እንግዲህ ምስጢሬን አወጣብኝ ይላል። እሱ እልኸኛ ነው። በእርግጥ ግን መተን ደግሞ ተመልሰን በዝርዝር ያስረዳንበት እንደሆነ እየሸሸን ይሄዳል። ከእኛ እየራቀ ይሄዳል። እኛም በእግዚአብሔር ኃይል በቅዱሳኑ በጻድቃን በሰማዕታቱ ጸሎትና ምልጃ እየበረታን እንሄዳለን። ጠላቶቻችን መሳለቂያ ያደረጉን ያፍራሉ። እግዚአብሔርም ሊያልፈን አይወድም። ወደ ንስሐ ከተመለስን ይቅር የሚል አምላካችን እግዚአብሔር ለንስሐ ከተንበረከክን ይቅር ይለናል። ከዚህ በፊት ነግሬያችኋለሁ። የተራበ ሆድ ለመብል እንደሚቸኩል ሁሉ አለ እኮ ታላቁ ሊቅ አባ ጊዮርጊስ ዘጋስጫ። የተራበ ሆድ ለመብል እንደሚቸኩል ሁሉ እግዚአብሔር እኛን ይቅር ለማለት እንዲሁ ይቸኩላል። የሚንበረከክለት ሕዝብ አጣ። ለንስሐ የሚወጣ ለንስሐ የሚንበረከክ አጣ። አማኒ ነኝ ይላል፣ ግን ንስሐ አያውቅም። አምሮ ሲሄድ ይታያል፣ ግን ለንስሐ ተንበርክኮ አያውቅም። ይኸው በደላችን በዛ። ይኸው የምናመልክበት ስፍራችን እንደ ሰማያዊት ኢየሩሳሌም የምንንከባከባት ቤታችን በእሳት ነደደች። ሊቃውንቱ ካህናቱ ራቁታቸውን ሄዱ። ከዛም አልፎ ይኸው እንዴት ብዬ ልንገራችሁ የደረሰውን ስቃይ እናንተም የምታዩት ነው። የምትቆጩ ከሆነ ለንስሐ መንበርከክ ጊዜው አሁን ነው። ጊዜው አሁን ነው። ለእርቅ የምንንበረከክበት ጊዜው አሁን ነው። የተጣላን ካለን ይቅር የምንባባልበት ጊዜው ይሄ ሁሉ እየሆነ እግዚአብሔር እንዳያልፈን የምትወዱ ከሆነ አሁን ይቅር ተባባሉ። በደል የተበዳደል ያስቀየምነው ሰው ካለ አዎ ይቅር መባባል አሁን ነው። አንድነታችንን መስበክ ያለብን አሁን ነው። ለአንድነታችን መቆም ያለብን አሁን ነው። እንኳንስ ተነጣጥለን አንድም ሆነን መከራውን ካሸነፍነው እግዚአብሔር የተመሰገነ ይሁን። እንኳንስ ለየብቻችን ተበታትነን አንድ ሆነን እንኳ የምንሸከመው መከራ ከብዶናል። አንድ ሆነን እንኳን እርስ በርሳችን መጠላለፉ እስከ መቼ ይብቃል? ልናደርገው የሚገባው ነገር ይሄ ነው። እርስ በርሳችን መነቃቀፉን ይብቃል። እሱ መርገም እንጂ በረከት የለውም። የኛ መፈረካከስ ለሌላ ለጠላት መንገድ ከፈተ። አንድ ብንሆን ማን ይደፍረናል? እንኳንስ ከእግዚአብሔር ጋር ሆነን፣ እንኳንስ ከቅዱሳኑ ጋር ሆነን ማን ይደፍረን ነው? እንመለስ። ለዚህ ነው እያያቸው ሊያልፍ ወደደ፣ ሊተዋቸው ወደደ። መከራው ቢያስጨንቃቸውም እያስጨነቃቸው እያየ ትቷቸው ሊያልፍ ወደደ አለ። በመከራ ውስጥ መሆናቸውን እያየ ሊተዋቸው ወደደ። ሊያናግራቸው አልፈለገም። ሊመልሳላቸው አልፈለገም። ነገር ግን እሱ ቸር አባት ነውና አዎ አይዟችሁ አትፍሩ አላቸው። ይህንን የሚያጽናና ቃል አሁንም ለሁላችን እግዚአብሔር በቸርነቱ ያድለን። አይዟችሁ አትፍሩ ይበለን። ለልቦናችን ማስተዋል ጥበብን ያድለን። በእውነት አዎ ለንስሐ የሚንበረከክ ልብ ያድለን። ቤታችን ቤተ ክርስቲያናችንን፣ ካህናት አባቶቻችንን፣ እህት ወንድሞቻችንን፣ ሌሎቹንም ሁሉ በፍቅር የሚያይ ልብ ያድለን። ለዚህ ነው ሊተዋቸው ወደደ፣ ሊያልፍ ወደደ የተባለው። በጊዜው ያሳዩት ቸልተኝነት፣ በውስጣቸው ይመላለስ የነበረው አለማመን፣ እሱን አይቶ፣ አለመታዘዝን አይቶ፣ ለንስሐ አለመንበርከክን አይቶ፣ በቅንነት አለመመላለስን ተመልክቶ ሊተዋቸው ወደደ። በእውነት ይህንን ሰምተን ለንስሐ ተመልሰን በንስሐ ሕይወት ተመላልሰን ለቅዱስ ሥጋው ለክቡር ደሙ በቅተን ተስፋ የምናደርገውን ሰማያዊት አገራችን ኢየሩሳሌምን እንዲያወርሰን የእርሱ መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር።
እሺ፣ ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እኛም በተማርነው ትምህርት 30ና 60 100 ፍሬ አፍርተን እንድንለወጥበት እግዚአብሔር ይርዳን። ቸርነቱ የማያልቅበት አምላካችን እግዚአብሔር አሁንም በቤተ ክርስቲያናችን እንዲሁም በወገኖቻችን ላይ የተፈጸመውን ግፍና መከራ ሐዘናቸውን ያረጋጋልን። በሐዘንና በመከራ ውስጥ ያሉትን ያስብልን። የተማርነውንም በልቦናችን ያሳድርብን። ለዚህም።